ከወጣትነት እድሜያቸው ጀምሮ ስለ ሰውና ስለ ሕዝብ ኖረዋል። አምረው የሚጠሉትን ጭቆናን በሀገር ውስጥና በስደት ሲታገሉ እድሜያቸውን አሳልፈዋል። ደግሞም ለሰላም የተሰጠን እድል ተጠቅመው የፖለቲካን ጥያቄ በሰላማዊ ትግል ማሸነፍ እንደሚቻልም አሳይተዋል። አቶ ገላሳ ዲልቦ የትግል የወጣትነት የስራ አጋሮቻቸው ስለሳቸው በአንድ ነገር ይስማማሉ። በተለይ ስለ ኦሮሞ ሕዝብ ሲታገሉ ስለመኖራቸው፣ ከግል ሕይወታቸው በላይ ሕዝባቸውን ስለማስቀደማቸው።
ከግል ችሎታው ተምሮ ዲግሪ ማግኘት ሲችል፣ ዶክተር መሆን ሲችል፣ ሌሎቹ የደረሱበት ቦታ ሁሉ መድረስ ሲችል ያስቀደመውና የታገለው ለኦሮሞ ሕዝብ ነው። ወጣትነቱን፣ እውቀቱን፣ ችሎታውን፣ ኑሮውን ለኦሮሞ ሕዝብ የሰጠ ጀግና፣ አርአያ የሚሆን ሰው ነው። አርአያ የሚሆን ታጋይ ነው።
ሰው በሰውነቱ መከበር አለበት እንደ ሰው regardless of ምንድን ነው የሚባለው፣ የትኛውም የብሔር አባል ይሁን፣ ነጭም ይሁን ጥቁር፣ ሰው በሰውነቱ መከበር አለበት። ሰው በሰው ላይ መጥፎ አድራጎት ማድረግ የለበትም። በራሱ ላይ እንዲፈጸም የማይፈልግ በሌላ ላይ መፈጸም የለበትም የሚል ነው። ለዚህ ነው ለኦሮሞ ሕዝብ ወደ ትጥቅ ትግል የተሻገረው።
ከዚህ እስከ ዕለተ ሞታቸው ድረስ ስለ ኦሮሞ ሲሉ ሀብት ንብረት የላቸው፣ ልጅ የላቸው፣ አላገቡ፣ ምን አላሉም። ስንት ነገር ውስጥ አልፎ ነው ዛሬ የደረሱትና ለኢትዮጵያ ሕዝብ አንድነት፣ ወዳጅነት፣ ለሁሉ ነገር፣ ለእምነት፣ ለብሔር እኩልነት የታገሉ ሰው ናቸው።
ወዲህ ደግሞ የወጣትነት የትምህርት ቤት ትውስታ ከአብሮ አደጋቸው አንደበት።
የልጅነት ህይወቱ እርግጥ የተለያየ እድሜ ላይ ያለን ተማሪዎች ነው የነበርነው። በዛን ሰዓት በጣም እድሜያችን ዝቅ ያለ ነገር ግን በእውቀቱ የበሰለ ተግባቢ፣ በክፍል ውስጥ በጭንቅላት በጣም ከፍተኛ ከሚባሉትና መምህራንን እስከ ማረም ድረስ የሚደርስ ተማሪ ነው የነበረው። ከዛ በተረፈ ከልጆች ጋር በመጫወት በመግባባት በተለይ በስካውት ህይወት ውስጥ የተለያየ ቦታ ሽርሽር እንሄዳለን። ምግብ በመስራት እንደ አባት እንደ ታላቅ በመንከባከብ ትልቅ ኃላፊነት የተወጣ ሰው ነው። የኢትዮጵያ ስካውት ማህበር አንድ ተመራጭ ሆኖ ከአራት ጓደኞቹ ጋር ወደ ጃፓን የተጓዘ፣ በዛም ስካውትን በተመለከተ የተለያዩ ስራዎችን ሰርቶ የተመለሰ ጀግና ወንድማችን ነው።
በስካውት አባልነታቸው ወቅት የተረዱት ሀገርና ሕዝብን የመውደድ ጽንሰ ሀሳብ እስከ ዕለተ እረፍታቸው የዘለቀ ስለመሆኑም የአብሮ አደጋቸው ምስክርነት ነው።
ስካውት በመርህ የሚመራ ነው። እርግጥ አሁን ብዙም አይታወቅም። በዛ ሰዓት ቃል ኪዳን የሚገባበት አገርን፣ ሕዝብን፣ መንግስትን ለማገልገል በእውነት ታማኝነት ቃል ኪዳን የሚገባበት ነው የነበረው። ያንን ቃል ኪዳኑን ጠብቆ እስከ ዕለተ ሞቱ ድረስ ለሀገሩ ለሕዝቡ ያገለገለ ታማኝ ታላቅ ጀግና ሰው ነው።
ህዝቦች በጭቆና መኖር የለባቸውም ሲሉ ወደ ትጥቅ ትግል ገብተዋል። በርካታ መስዋዕትነትንም ከፍለዋል። የሚመኙት አይነት የፖለቲካ መደላደል ሲፈጠር ደግሞም በሀገር ቤት በመግባት በህዝብ ተወክለዋል። ይህ ለወጣቱ ትምህርት ነው ይላሉ የእሳቸው የትግል አጋሮች።
በሰላማዊ መንገድ ለመታገል ነው የገባው። እንዲህ አይነት ሁኔታ እንዲፈጠርም ነው ለብዙ ጊዜ ትግል ያደረገው። ለሱ ተሳክቶለታል ብዬ ነው የማምነው። የዚህ ትውልድ ደግሞ የሚማረው ከመወራጨት እና ከሽኩቻ ወጥቶ በህዝቡ ዲሞክራሲያዊ ውሳኔ የማድረግ ሁኔታ እንዲያምን፣ ታሪክን የሚሰራው ህዝብ ነው እንጂ ፓርቲ አይደለም።
ለመጪው አዲሱ ትውልድም ከሱ ከራስ ይልቅ የኦሮሞን ሕዝብ ጉዳይ በማስቀደም ኑሮን ከምንም ሳይቆጥረው እንደ ማንም ተራ ሰው ኖሮ ያለፈ ሰው ነው። ትልቅ ምሳሌ ነው።
ህዝብ ለህዝብ በዲሞክራሲያዊ መንገድ የራሱን መሪ የመምረጡ ሁኔታ ሁሉንም ፖለቲካዊ ሁኔታ ምንድን solve ያደርጋል ብሎ ነው የሚያምነው ገላሳ። So የመመካከሩ ሁኔታ እያለ፣ የመናገሩ ሁኔታ እያለ ወዳልሆነ ሁኔታ የመሄዱ ሁኔታ እቺ ሀገር ደሃ ናት፣ የበለጠ የማደህየቱን process አንቀበልም የሚል ነው ገላሳ።
የአቶ ገላሳ ዲልቦ የአበባ ጉንጉን የማስቀመጥና የቀብር ስነ ስርዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ከፍተኛ የመንግስት የስራ ኃላፊዎች፣ የትግል አጋሮቻቸው፣ ወዳጅና ዘመዶቻቸው በተገኙበት በዛሬው ዕለት ተፈጽመዋል።